በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጸሎትን በተመለከተ ከጸሎት አስቀድመን ልናደርጋቸው የሚገቡ ቅድመ ዝግጅቶች ምን ምን እንደሆኑ ሁላችንም በእውነት ማወቅ ስላለብን መድኃኔዓለም ኢየሱስ ክርስቶስ ፈቃዱ ሆኖልን በክፍል አንድ አንድ መርሃ ግብር ወደ እናንተ አድርሰን ነበረ። እናም በዚህ በክፍል አንድ መርሃ ግብራችን ከጸሎት ጋር ለሚደረገው ቅድመ ዝግጅት ሶስት ነጥቦችን ያየነው። እጅን መታጠብ አንደኛ፣ ወገብን መታጠቅ ሁለተኛ፣ በእግር መቆም ሶስተኛ። እነዚህ ሶስቱን ነበር እንደሱ እንደ አምላካችን ያየነው። በእያንዳንዳቸው ውስጥ በርካታ ቁም ነገሮችን ገብይተናል፣ ወስደናል፣ ተምረናል። ካቆምንበት እንቀጥልና በክፍል ሁለት ደግሞ ሌሎች ከጸሎት ጋር ልናደርጋቸው የሚገቡ ቅድመ ዝግጅቶችን ነው ወደ ማየቱ የምንሄደው። መቼስ ማናችንም በእውነት በእውነት ያለ ጸሎት መኖር የለብንም። ለየዕለቱ የተዘጋጁ ጸሎቶች አሉ። እግዚአብሔር አምላካችን በሰጠን አይምሮ ተጠቅመን ከሱ ጋር መነጋገር እንዳለብን ለአንዳችም ቅጽበት ከአይምሯችን ሊጠፋ ሊሰወር ወይም ደግሞ ይሄን ልንዘነጋ የሚገባን አይደለም። ምንም ብናደርግ ምንም በ24 ሰዓት ውስጥ መቼም ከአምላካችን ጋር የምንገናኝበት ጊዜ አናጣም። እሱ በመረጠልን ሰዓት፣ እሱ ባስለመደን ጸሎት ብንችል በተለይ መቅረት የሌለባቸውን ውዳሴ ማርያምና ዳዊትን እየደገምን በፊቱ እየቆምን ልባችን አፍሰን ማረን ይቅር በለን ማለትን መዘንጋት የለብንም። ብዙ ደስ የማይሉ ነገሮች እየሰማን እያየን ስለሆነ ነገ ከነገ ወዲያም በሕይወታችን ውስጥ የሚመጣው ነገር ይሄ ነው ብለን መናገር መተንበይ የማንችልም ስለሆነ በዓለማችንም በሀገራችንም ብዙ ፈተናዎች እያሉ እንዲሁ ብቻ በለብታ በቸልታ ነገሮችን እንዳላዩ እንዳልሰሙ እየሆኑ ማለፍ በኋላ በእውነት በብዙ መልኩ ዋጋ ያስከፍለናልና በየዕለቱ ስለ ራሳችን ሕይወት፣ ስለ ንስሐችን፣ አምላካችንን ስለ መበደላችን ይቅርታ እየጠየቅን ነው። ሁሉ ባንተ ፈቃድ ይሁን እያለ እሱ ማስረከብ ያለብን እሱ ሁሉን ያውቃል። የራሳችን መዳን ግን ከሁሉ የሚቀድም ነውና እርሱ የሚያውቀው ለእርሱ የተገለጠ አምላካችን በቸርነቱ የሚጠብቀው ሕይወት በፊቱ እንዳለን በሃይማኖት ጸንተን በምግባር ቀንተን በጸሎት ቆመን እንድንማጸነው የሚያስፈልግበት ጊዜ ዛሬ ነገ የሚባል አይደለ። እድሜያችን ሁሉ በዚህ ምድር ላይ እስካለን ድረስ፣ ትንፋሻችን እስካለ ድረስ አምላካችን እያመሰገን ነው። ስለሰጠን እያመሰገን ነው። ስላልሰጠንም እያመሰገን ነው። ስለ ትላንቱ እያመሰገን ነው። ስለ ወደፊቱ እየለመን ነው። ፍቅሩን እያሰብን እንድንኖር ያስፈልገናልና አምላከ ቅዱሳን አሁንም በቸርነቱ እንዲረዳንና በልባምነት እንድንመላለስ እሱ በይቅርታው ባስተማረን በነገረን በልባችንም እንድናሳድረውና እንድንኖርበት ባመለከተን ጸሎት እንድንማጸነው የእሱ አምላካችን አሁንም የተቀደሰ ፈቃዱ ይሆንልን ብለን ነው ይችን ዕለት በቸርነቱ ስለሰጠን ከምንም ነገር በላይ ለሱ የሚገባው ምስጋና እያደረስን መርሃ ግብራችንን የምንከታተለው። መድኃኔዓለም አሁንም ኃያል ገናና ቅዱስ የሆነ ስሙ የከበረ የተመሰገነ ይሁን። በእኛ ጸሎት ያደለ በእሱ ቸርነት ስላለን አማላጅቱም ምክንያተ ድኅን የሆነች እሷም ልመና ጸሎቷ ሁልጊዜም አብሮናልና ንጽሕተ ንጹሐን ቅድስተ ቅዱሳን እመብርሃን እናታችንም ስሟ የከበረ የተመሰገነ ይሁን። ለዛሬ በአራተኝነት የምንመለከተው ስግደትን ነው። ምናልባት እንግዲህ ትንሽ ያው የንፋስ ነገር ነው መሰለኝ ድምፄ ብዙ ላይሰማችሁ ይችላል። እንደምንም ብላችሁ እንደ እግዚአብሔር ፈቃድ እንድትከታተሉን ሳይረዝምብን ቶሎ ቶሎ እያለ ለማድረስ ስለፈለግን ነው እና እንደሱ እንደ አምላካችን ፈቃድ መልእክቱ ይሰማችኋል ብለን ተስፋ በማድረግ በክፍል ሁለት ከጸሎት ጋር ስለሚደረገው ቅድመ ዝግጅት አራተኛውን ነጥብ ስግደትን እንዲህ እንመለከታለን። ስግደት ሶስት አይነት ነው። አድንኖ፣ አስተብርኮ፣ ወዲቅ ውስተ ምድር ነው። ቀዊም በእግር ማለትም በእግር መቆም እንዳለ ሆኖ አስተብርኮ፣ አድንኖ፣ ወዲቅ ውስተ ምድር ሊጨመርበት ይችላል። አስተብርኮ ማለት በጉልበት ተንበርክኮ መጸለይ ሲሆን ንጉሡ ሰለሞን በእስራኤል ሕዝብና በካህናቱም ፊት ተንበርክኮ ይጸልይ ነበር። አንደኛ ነገሥት ምዕራፍ 8 ቁጥር 54። ነቢዩ ኤልያስ የሰራፕታዋን መበለት ልጅ ባስነሳ ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ የሞትን ጽዋ ከአዳምና ከልጆቹ እንዲያልፍላቸው በጸለየ ጊዜ ተንበርክከው እንደጸለዩ፣ ይህም ደግሞ አንደኛ ነገሥት ምዕራፍ 17 ቁጥር 21፣ ማቴዎስ ምዕራፍ 26 ቁጥር 39። በእግዚአብሔር ፊት መንበርከክ የፍጹም መገዛት ምልክት ሲሆን ፍጹም ተማህሎ ያለው ጸሎት በመንበርከክ ይቀርባል። ቅዱስ ጴጥሮስ ጣቢታን ያስነሳት ተንበርክኮ ባቀረበው ጸሎት መሆኑ ለዚህ ማስረጃ ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 40። ወድቆ ጠላትን መጣል የሚቻልበት ታላቅ ጥበብ ነው። አድንኖ ማለት አንገትን ዘንበል አድርጎ የሚያቀርቡት ጸሎት ሲሆን በአበይት በዓላት መሬት ወድቆ መነሳት ስለማይፈቀድ የአድንኖ ስግደት ከመስገድ ጋር ጸሎት ልናቀርብ እንችላለን። እንዲህ ሆኖ መጸለይ ዕለተ ሞትን ለማሰብ ይረዳል። ጌታ በወንጌል የጠቀሰው ቀራጩ ሰው ሰማይ ማኅደረ እግዚአብሔር ነውና ብሎ ስላሰበ ቀና ብሎ ለማየት አልደፈረም። አንገቱን ዝቅ አድርጎ ደረቱን እየደቃ ነበር የጸለየው። ጸድቆ መግባቱም ተነግሮለታል። ሉቃስ ወንጌል ምዕራፍ 18 ቁጥር 13። ፍጹም ትሕትና በአድንኖ ርዕስ ይገለጻልና ይህን የሚያደርጉ ትሑታን ናቸው። በነገራችን ላይ ስለ ስግደት ስናነሳ በአበይት በዓላት የጌታችን የእመቤታችንና እንዲሁም ከቁርባን በኋላ ስግደት አልተፈቀደም። እረፍተ ነፍስን ልዕልና ነፍስን የምናስታውስባቸው ልዩ ዕለታት ስለሆኑ በወዲያኛው ዓለም የተዘጋጀልንን እረፍት እያሰብን በደስታ እንድንውል የሚያስፈልግ ስለሆነ ነው። ፍትሕ መንፈሳዊ አንቀጽ 19 ገጽ 188። ሶስተኛው ወዲቅ ውስተ ምድር ማለት ደግሞ መሬቱን በግንባር ነክቶ መመለስ ነው። ይህ ጸሎት በተለይ በሰሙነ ሕማማት ይበልጥ ይደረጋል። ረጅም ጊዜ የሚሰገድ ሲሆን ስግደቱ በዜማ ከሚደረስ ጸሎት ጋር የተስማማ ነው። በተለይ በዕለተ ዓርብ አይሁድ ለተሳልቆ፣ ቅዱሳን መላእክት ደግሞ በእውነት ስግደት የሚገባው የባሕርይ አምላክ መሆኑን ስለሚያውቁ ለከ ኃይል ለከ ጽን እያሉ በአውደ መስቀል ሲሰግዱ ውለዋልና ያንን በማስተዋል በማስታወስ ማለት ነው በቤተ ክርስቲያን ሌሊቱም መዓልቱም ጸሎት ዘምስለ ስግደት ያለው ነው። በሰባቱ ጊዜያት 12 አቡነ ዘበሰማያት እንድንጸልይ መታዘዛችን ይታወቃል። በ12ቱም አቡነ ዘበሰማያት 3 3 ስግደት የታዘዘ ሲሆን በእያንዳንዱ የጸሎት ጊዜ 36 ስግደት እንድንሰግድ ታዘናል። እነዚህ ሁሉ ያሉ ቢሆንም ቁጥራቸው ከቀዊም ነው። ቀዊም በእግረ ሥጋ ብቻ ሳይሆን በእግረ ልቦናም ጭምር ስለሆነ አንድ ሰው እየሰገደ ቢጸልይ በእግዚአብሔር ፊት የሚሰግድ ሰውነቱን በሃይማኖት ጸንቶ የቆመ ልቦናውን ይዞ እየጸለየ መሆኑ መታወቅ ይኖርበታል። ከዚህ ከወዲቅ ውስተ ምድር ማለትም መሬት ላይ ወድቆ በግንባር ተደፍቶ ከመጸለይ ጋር በተያያዘ ወደ ቤተ ክርስቲያን የሚገባ ሰው 3 ጊዜ ወድቆ በመነሳት እጅ ይነሳል። ይህንንም ሊቃውንት ስግደት 3 ወገን ነው። መጀመሪያ ወድቆ መነሳት ንግበር ሰብአ በአርአያነ ወበአምሳሊነ ብለህ ሳትፈጥረኝ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብለህ ሳትፈጥረኝ ማለት ነው። አመድና ትቢያ ነበርኩ፣ ከዚያ አንስተህ ሰው አድርገህ የፈጠርከኝ አንተ ነህና ላንተ ሰግዳለሁ ማለት ነው። ሁለተኛ ወድቆ መነሳት በኃጢአት ብወድቅ እንደወደቀ ይቅር እንደወጣ አይመለስ ሳትል በንስሐ ታድሰኛለህ፣ ነፍሴንም በክብር ከአራተ ኃጢአት ከአራተ ዝንጋኤ ታነሳታለህ ማለት ነው። ሶስተኛ ወድቆ መነሳት በሞት ተይዤ በመቃብር ፈርሼ በስብሼ አልቀርም፣ በትንሣኤ ዘጉባኤ እንደምታነሳኝ ተስፋ አደርጋለሁ ማለት ነው ብለው ትርጉም ሰጥተውታል በውዳሴ ማርያም የአርብ ትርጓሜ። እንግዲህ አራተኛው ስግደትን በተመለከተ ከብዙ በጥቂቱ ይሄ አንዱ ልንፈጽመው የሚገባው ከጸሎት ጋር አብሮ ተያይዞ የሚሄድ ዝግጅታችን ነው የሚለውን ለማየት ነው። አምስተኛ መይጠ ገጽ መንገለ ምስራቅ፣ ፊትን ወደ ምስራቅ መመለስ። በቅዳሴ ጊዜ ካሉ ትእዛዛት አንዱ ውስተ ጽባነ ጽሩ፣ ወደ ምስራቅ ተመልከቱ የሚለው ነው። ፊታችንን ወደ ምስራቅ አዙረን እንድንጸልይ መታዘዛችን ቀጥለን በምናያቸው ምክንያቶች ነው። የመጀመሪያው እግዚአብሔር የሚገኝበት ቦታ ስለሆነ ምስራቅ። እግዚአብሔር የሌለበት ቦታ የለም። ነገር ግን ምስራቅ የዓለምን ጨለማ የሚያርቀውን ብርሃንን የምናይበት በመሆኑ መካነ እግዚአብሔር እናደርገዋለን። በአንጻሩ ለዲያብሎስ ቦታ የለውም። ነገር ግን ብርሃነ መዓልቱ የሚጠልቅበትን ጨለማ የሚጀምርበትን ምዕራቡን አቅጣጫ የዲያብሎስ ቦታ ነው እንላለን። በቅዳሴ ማርያም ትርጓሜ ሊጠመቅ የሚመጣ ሰው ሊያደርጉለት እንዲገባ በስርዓተ ቤተ ክርስቲያን ከተደነገጉ ትእዛዛት መካከል ጸሎቱ እስኪደረስ ድረስ ፊቱን ወደ ምስራቅ መልሶ ይቆማል። ኤጲስቆጶሱ ወይም ካህኑ እጁን ጭኖ ከጸለየበት በኋላ ቅባ ዘይቱን ባርኮ ሲጨርስ በተቀደሰው ቅባት ተጠማቂውን ሳያከብረው ወይም ሳይቀባው ፊቱን ከምስራቅ ወደ ምዕራብ ይመልሰውና ዲያብሎስን ትክደዋለህን ብሎ ይጠይቀዋል። አዎን እክደዋለሁ ያለው እንደሆነ እንደገና ወደ ምስራቅ ይመልሰውና በአብ በወልድ በመንፈስ ቅዱስ ስም ታምናለህን ይለዋል። አዎን አምናለሁ ያለው እንደሆነ ወደ መጠመቂያው ያወርደዋል። ከዚህ ቀጥሎ በፍትሕ መንፈሳዊ አንቀጽ 3 ላይ የተቀመጠው ቃል እንዲህ ይላል። የሚያጠምቁት ሰው ፊቱን ከምስራቅ ወደ ምዕራብ ይመልስ፣ ዲያብሎስን ትክደዋለህን ሲሉት አዎን እክደዋለሁ ብሎ ይካደው። አንዱ ቄስ ቀኝ እጁን ይዞ በውሃው አንጻር ፊቱን ከምዕራብ ወደ ምስራቅ ይመልስ። ወደ መጠመቂያው ከመውረዱም አስቀድሞ በአብ በወልድ በመንፈስ ቅዱስ ስም ማመኑን ይናገር፣ እንዲሆነው ይጠመቁ በማለት ስራ አሰርተዋል። ፍትሕ መንፈሳዊ አንቀጽ 3 ገጽ 47። እግዚአብሔር ያለው በምስራቅ ዲያብሎስም ያለው በምዕራብ ነው የሚለውን ከላይ ያነሳነውን ሐሳብ የሚያጠናክርልን ትእዛዝ ነው። ዲያቆኑም በቅዳሴ ጊዜ ወደ ምስራቅ ተመልከቱ ማለቱ እግዚአብሔርን በዓይነ ልቦናችሁ ተመልከቱ ማለቱ ነው። በቅዱስ ባስልዮስ ታሪክ የሚገኘው ሰው በሴት ፍቅር ምክንያት እግዚአብሔርን በካደ ጊዜ በጠንቋዩ መመሪያ መሰረት ፊቱን ወደ ምዕራብ መልሶ ቆሞ ሳለ ሰይጣን በጥቁር ደቦል ባሪያ አምሳል መጥቶ እግዚአብሔርን ክጄዋለሁ ብሎ የጻፈውን ደብዳቤ ከእጁ ተቀብሎ ወስዶታል። ስለዚህ እግዚአብሔርን ለሚያምኑ ሰዎች ወደ ምስራቅ፣ እግዚአብሔርን የካዱ ሰዎች ወደ ምዕራብ ዞሮ መጸለይ ልማድ ነው ማለት ነው። ሃይማኖተ አበው ትርጓሜ። ሁለተኛው ምስራቅ ለገነት መንግስተ ሰማያት ወይም ደግሞ ገነት መንግስተ ሰማያት የሚገኙት በምስራቅ ስለሆነ ነው። እግዚአብሔር አምላክም በምስራቅ ኤዶም ገነትን ተከለ ይላል ዘፍጥረት ምዕራፍ 2 ቁጥር 8። ገነት የምትገኝበትን አቅጣጫ ቅዱስ መጽሐፍ ተናግሮልናል። መንግስተ ሰማያትም የገነት አንጻር ናት። ሰው ደጀ ሰላም ከደረሰ ቀጥሎ ወደ መቅደሱ መግባቱ ይቀራልን? እንዲሁም ገነትም ከገቡ ቀጥሎ መንግስተ ሰማያት ነውና በምስራቅ ናት ማለታችን ስለዚህ ነው። የሰው ጸሎቱ ሌላ ምን ሆነና ነው? ትምጻእ መንግስትከ መንግስተ ሰማያት ትሰጠን ብሎ መጸለይ ነው። ወደ ምስራቅ ተመልከቱ ማለት ገነትን መንግስተ ሰማያትን ስጠኝ ብላችሁ ጸልዩ፣ ገነትን መንግስተ ሰማያትን እያሰባችሁ ጸልዩ ማለት ነው። እነዚህ ዓለማት የሚወረሱት አምኖ በሚጸልዩ ጸሎት መሆኑን አቤቱ በመንግስት በመጣ ጊዜ አስበኝ ብሎ ለጸለየው ሰው ዛሬ በገነት ከኔ ጋር ትሆናለህ ብሎ ሲመልስለት ሰምተናል። ሉቃስ 23:43። የጸሎት ውጤቱ መንግስተ ሰማያትን ከእግዚአብሔር እጅ መቀበል ነው። እንግዲህ ከላይ እንዳየነው የሚጠመቀውን ሰው በመጠመቂያው ውሃ አንጻር አድርገው ፊቱን ወደ ምስራቅ እንዲያዞሩት ታዟል። ገነትን መንግስተ ሰማያትን የምትወርስበት ይህ ጥምቀት ነው ሲሉት ነው። ሲጠመቅ በመንግስተ ሰማያት አንጻር ሆኖ ይጠመቃል። ሲኖርም መንግስተ ሰማያትን በፊቱ አድርጎ በጸሎት ደጅ ሲጠናት ይኖራል። በሞት ይወርሳታል። ፊታችን ወደ ምስራቅ መልሰን መቆማችን የናፍቆት የደጅ ጥናት ነው። ሶስተኛው ምስራቅ የአዳም ጥንተ ቦታው በምስራቅ ስለሆነ ነው። ፊትን ወደ ምስራቅ መመለሳችን። እግዚአብሔር አምላክም በምስራቅ ኤዶም ገነትን ተከለ፣ የፈጠረውን ሰውም ከዚያ አስቀመጠው ይላልና ዘፍጥረት 2:8። የቀዳማዊ አዳም ክብርና ማዕረጉ የተመለሰለት በጾምና በጸሎት በገባው ሱባኤ ነው። በጥንተ ተፈጥሮ ያገኘነውን ጸጋ በጥንተ አብሶ ምክንያት አጥተነዋል። በአዲስ ተፈጥሮ የቀደመ ክብሩን ማዕረጉን አግኝቷል። ለጸሎት በቆምን ጊዜ ጀርባችንን ወደ ምዕራብ ፊታችንን ወደ ምስራቅ መልሰን መቆማችን ከቀደመው ርስታችን ከቀደመው ማዕረጋችን አገባህን ብለን ከማመስገን ጋር ለሰው ልጅ ያዘጋጃትን ስፍራ ይሰጠን ዘንድ ለመማጸን ነው። በመጨረሻው ቀን እነዚህ ሶስቱ ዋና ተስፋዎቻችን ናቸው። እነዚህም ቀዊም በስብሐት፣ ሀይው ከመ መላእክት፣ በዊአ መንግሥተ ሰማያት ናቸው። እነዚህ የቀደመው ክብራችን በኋላም በክርስቶስ የተመለሰልን ስጦታችን ስለሆነ በቀደመው ክብራችን በቀደመው ማዕረጋችን አኑረን ለማለት ፊታችን ወደ ምስራቅ መልሰን እንጸልያለን። ቀደም አድርገን እንደተመለከትነው ሰውን የሚያስፈሩት ሶስት ነገሮች አሉ ብለን ነበር። እነሱም በእግዚአብሔር ፊት መቆም፣ ፍርድ ከእግዚአብሔር አፍ ሲወጣ ወደ ዘላለም እሳት ሂዱ ሲልና ወደ ገሃነም መውረድ ናቸው። በእነዚህ እናዝናለን። ከላይ ባየናቸው በሶስቱ ደግሞ እንደሰታለን። ካህኑ በቅዳሴ ጊዜ ፊቱን ወደ ምስራቅ መልሶ መጸለዩ ሕዝቡን ወደ ቀደመ ርስታቸው ሊያገባ የተሾመላቸው መሪ ስለሆነ ነው። እስራኤልን ወደ ርስታቸው በመራ በኢያሱ አምሳል ነው። መሰዊያውንም የሚዞረው እንደ ኢያሱ ለሰባት ጊዜ ብቻ ነው። ኢያሱ በጸሎት ያፈረሰው የኢያሪኮ ቅጥር እንደፈረሰ ሕዝቡን ርስታቸውን መንግሥተ ሰማያትን ፈጥነው እንዳይወርሷት የሚከለክላቸውን የኃጢአት ግንብ ሊያፈርስ ተግቶ በታቦቱ ዙሪያ የሚዞር ካህን ነው። አቋቋሙ በምዕራብ በኩል ሆኖ ፊቱ ምንጊዜም ወደ ምስራቅ ነው። ምዕመናኑም እሱን አብነት አድርገው ፊታቸውን ወደ ምስራቅ መልሰው ይጸልያሉ። ሌላው ከምስራቅ ጋር የተያያዘው ጌታ ያረገውና ዳግመኛም የሚመጣው በምስራቅ ስለሆነ ነው። የሰማይ አምላክ ኢየሱስ ክርስቶስ ከሰማይ በታች ካለችው ከእመቤታችን በለበሰው ሥጋ ከሰማይ ወረደ።
ከሰማይ በላይ ያለው መለኮትም ከእመቤታችን በነሳው ሥጋ ከሰማይ በታች መኖሪያውን ያደረገ ሥጋ ወደ ሰማይ አረገ። ዕርገትና ርደት በማኅፀነ ማርያም ቢደረግም ቅሉ ቃል በሥጋ ወደ ሰማይ ባረገ ጊዜ ለመሬታዊው ሰው የተስፋ መንገድን ሊያሳይ በዓይናችን እያየነው አረገ። የሥጋ ዕርገቱ የመለኮት ርደቱ በጽንስ ጊዜ ተፈጽሟል። ወደ ሰማይ መውጣቱ ብቻ ሳይሆን በየት በኩል ባለው ሰማይ እንዳረገም ነቢዩ ዳዊት ነግሮናል። በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ ብሏል። መዝሙር 68 ቁጥር 33። ሰማይ ያለው በሁሉም ነው። የሰማይ ምን ዳር ድንበር ኖሮት አቅጣጫ ይወስንለታል ቢሉ ከኢየሩሳሌም ከተማ በስተ ምስራቅ ባለች በደብረ ዘይት ላረገ ለእግዚአብሔር ዘምሩ ማለቱ ነው ብለው ሊቃውንቱ ተርጉመውታል። በተጨማሪም እስራኤልን ይዞ ከግብፅ ወደ ኢየሩሳሌም ለወጣ ለእግዚአብሔር ዘምሩ ይላል። ኢየሩሳሌም ለግብፅ ምስራቅ ናትና። አንድም ነፍሳትን ከሲኦል ይዞ ወደ ገነት ለወጣ ለእግዚአብሔር ዘምሩ፣ ሲኦል ለገነት ምዕራብ፣ ገነት ለሲኦል ምስራቅ ናትና ይላል። የተመቸ ነው። ቅዱሳን ሐዋርያት ጌታ ባረገበት ቀን ትኩር ብለው ጌታ ያረገበትን ሰማይ ይመለከቱ እንደነበር ቅዱስ ሉቃስ ወንጌላዊ ነግሮናል በሐዋርያት ሥራ ምዕራፍ 1 ቁጥር 10። በምንጸልይበትም ጊዜ ወደ ምስራቅ ተመልከቱ መባላችን ዕርገተ ክርስቶስን እያሰብን እሱ ለቤተ ክርስቲያን ራስ ነው፣ እሱ ባለበት እኛም በዚያ እንኖራለን የሚል ተስፋ ዕርገትን ተስፋ ቀሪበ ኀበ እግዚአብሔርን በልባችን ገንዘብ አድርገን እንድንጸልይ ነው። የክርስቶስ ጥሪ ንዑ ትልውኒ በዚህ ዓለም ብቻ አይደለችም። በወዲያኛውም ዓለም መምህራችን ፈጣሪያችን ኢየሱስ ክርስቶስን አሰረ ትምህርቱን ተከትለን ገነት መንግሥተ ሰማያትን ስንገባ እንኖራለን። ወነበረ በየማነ አቡሁ ስለኛ ነው እንጂ በእሱና በአባቱ ዘንድስ ነቢር ቀዊም ጸጋም የማን የለም፣ ቀኝም ግራም እንደዚህ የሚባል ነገር የለም። ነበረ ቆመ መባሉ ስለኛ ነው። በጸሎተ ሃይማኖት ዘበእንቲአነ ለሰብእ ወረደ እምሰማያት፣ ስለኛ ስለ ሰዎች ከሰማያት ወረደ ተብሏል። ዐርገ በስብሐት ላይ ስንደርስም ዘበእንቲአነ የሚል እንጨምርበት ዘንድ ይገባናል። ዘበእንቲአነ ለሰብእ ዐርገ በስብሐት ውስተ ሰማያት፣ ስለኛ ስለ ሰዎች በክብር በምስጋና ወደ ሰማይ አረገ መባል ይገባዋል። የወረደ ስለኛ ነው፣ ያረገም እንዲሁ ስለኛ ነውና ታይቶ ማረጉ ተቀምጦ መታየቱ ለእኛ በኩር ከመሆኑ የተነሳ ነው። እኛም እሱ ባለበት ሄደን በዚያ እንኖራለንና ስንጸልይ እንደ ቅዱሳን ሐዋርያት ዓይኖቻችንን ወደ ምስራቃዊው ሰማይ መልሰን እንጸልያለን። ዳግመኛ የሚመጣውም በምስራቅ በኩል ባለች በደብረ ዘይት ነው። ዘካርያስ ምዕራፍ 14 ቁጥር 4 የመጽሐፍ ቅዱስ መዝገበ ቃላት ገጽ 240 ይህንኑ ይነግረናል። የሚጸልይ ሰው የጌታችን የመድኃኒታችን የኢየሱስ ክርስቶስን ዳግመኛ መምጣት ተስፋ አድርጎ ሊጸልይ ይገባዋል። ቅዳሴ ማርያም ትርጓሜ። ወደ ምስራቅ ተመልከቱ ማለትን ሊቃውንቱ ሲተረጉሙት ነገረ ምጽአቱን አስቡ ብለው መተርጎማቸውም ስለዚህ ነው። ሐዋርያት ይኩን ጸሎቶሙ መንገለ ምስራቅ፣ የምዕመናን ጸሎታቸው ወደ ምስራቅ ይሁን ብለዋል። ምክንያታቸውንም ሲያስረዱ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንዲታይ የጌታም አመጣጡ እንዲሁ ይሆናል በማለቱ አመጣጡ በምስራቅ መሆኑን በዚያው ያውቀናልና ብለዋል። አምስተኛው ከምስራቅ ጋር ፊትን ወደ ምስራቅ አድርጎ ከመጸለይ ጋር የምናየው ትርጓሜ በወንጌል ማመንን የሚገልጽ ምስጢር ያለው ስለሆነ ነው። ወንጌል ምስራቃዊት ሕግ ናት። ይህም ማለት የተጀመረችው በምስራቅ ስለሆነ ነው። በቤተ ክርስቲያንም ቅዱስ ወንጌል በተነበበ ጊዜ ሁሉ ካህኑ ወደ ምስራቅ ዞሮ ያነባል። ከላይ እንዳልነው ገነት መንግሥተ ሰማያት ምስራቃውያን ዓለማት እንደመሆናቸው መጠን ምዕመናንን መርታ በምስራቅ ያለውን የተዘጋጀልንን ርስታችንን ገነት መንግሥተ ሰማያትን የምታወርስ ከክርስቶስ ጋር የምታዋህድ ፍጽምት ሕግ ስለሆነች ነው። እኛም በወንጌል አምነን ስለምንጸልይ ፊታችን ወደ ምስራቅ መልሰን መጸለያችን ስለዚህ ነው። ነገር ግን እንዲህ ባለ አቋቋም መጸለይ ለወጣንያን ነው እንጂ ለፍጹማን ጸሎታቸው በምስራቅም በምዕራብም በሰሜን በደቡብም ሊቀርብ ይችላል። በነገራችን ላይ የፍጹማን ጸሎት በሁሉም ነገሩ ከኛ የተለየ ነው። በይዘቱ፣ በአቀራረቡ፣ በግዳጅ ፈጻሚነቱ እንያቸው ወይም ደግሞ በእነዚህ ሁሉ ልዩ ነው። ይዘቱ ጸሎተ ነፍስ እንጂ ጸሎተ ሥጋ ያልተቀላቀለበት ነው። የፍጹማን ጸሎት ጸሎተ ነፍስ ማለት ጣዕመ መንግሥተ ሰማያትን የቀመሱ ቅዱሳን የሚያቀርቡት ጸሎት ነው። ስለ ድነተ ነፍስ እንጂ አንዳች የሥጋ ጥቅም የማይቀላቀልበት ጸሎት ነው።
በዓለም ያሉ ቅዱሳን ምንም ፍጹማን ቢሆኑ እንደ አብርሃም ጸሎተ ሥጋ ይጨምሩበታል። በአብርሃም ጸሎት ውስጥ ጸሎተ ሥጋ ይገኝበታል። ይኸውም ልጅ ስጠኝ ብሎ መጸለዩ ነው። ዘፍጥረት 15። ዓለምን የናቁ የፍጹማን ጻድቃን ጸሎት ግን አምልኮተ እግዚአብሔር እንዲሰፋ፣ ሙታን እንዲነሱ፣ ድውያን እንዲፈወሱ፣ ምዕመናን ሁሉ መንግሥተ እግዚአብሔርን እንዲወርሱ ነው። አንደኛ ነገሥት ምዕራፍ 18 ቁጥር 36፣ የሐዋርያት ሥራ ምዕራፍ 9 ቁጥር 36፣ የያዕቆብ መልእክት ምዕራፍ 5 ቁጥር 17 እና ሮሜ ምዕራፍ 10 ቁጥር 1። አሁንም በሁለተኛነት የምናየው የፍጹማን ጸሎታቸው ከወጣንያን የሚለየው ባቀራረቡ ብለናል። በቀንና በሌሊት ያለማቋረጥ ይቀርባል የነሱ ጸሎት። መዝሙረኛው ዳዊት እንደተናገረው ከውሃ ዳር እንደተተከለች ዛፍ የለመለመ ሕይወት ባለቤት የሆኑት ቅዱሳኑ ሕጉን በቀንና በሌሊት በማንበባቸው ነው። መዝሙር 1 ቁጥር 3። በአምላካችን መቅደስ ውስጥ እንደ ሊባኖስ ዝግባ አድገው እንደ ዘንባባ አምረው የሚታዩ ሁሉ ለአቅርቦ ስብሐተ እግዚአብሔር የታመኑ ናቸው። ጸሎተ ሕሊና ማቅረብ የሚችሉ ቅዱሳን በምንም ጊዜ ከምስጋና የሚያናጥባቸው አንዳች ነገር የለም። የላይና የታች ከንፈሮችን አንቀሳቅሶ መጽሐፍ ተመልክቶ ጸሎትና ምስጋና የሚያቀርቡ ከሆነ በጊዜ መገደብ ይኖር ይሆናል። ከዚያ ወጥተው ጸሎተ ሕሊና ማቅረብ ከጀመሩ ግን እንደ መላእክት ይሆናሉ። ስለዚህ አቀራረቡ ልዩ ነው እንላለን። በግዳጅ ፈጻሚነቱ ደግሞ ሶስተኛው የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች ይላል ያዕቆብ ምዕራፍ 5 ቁጥር 16። የፍጹማን ጻድቃን ጸሎት ግዳጅ ፈጻሚነቷ የተረጋገጠ ነው። እንደኛ ሰው ቢሆኑም ሰማይን ዝናብ እንዳይሰጥ የከለከሉ አሉ። ያዕቆብ 5:17። ፀሐይን ያቆሙ በረድ ያዘነቡ አሉ። ኢያሱ ምዕራፍ 10 ቁጥር 11። ፀሐይን ወደ ኋላ የመለሱ ማለትም ያለፈውን ጊዜ መመለስ የቻሉ አሉ። ኢሳይያስ 38 ቁጥር 8። የጻድቅ ሰው ጸሎት ግዳጅ ፈጻሚነቷ የሚጠረጠር አይደለም። ለጸሎት የሚደረገውን ቅድመ ዝግጅት አምስተኛውን አየን፣ ፊትን ወደ ምስራቅ መመለስ። ስድስተኛው ከጸሎት ጋር ልናደርገው የሚገባው ቅድመ ዝግጅት ደግሞ ወይም ደግሞ ስናደርገው ማድረግ የሚገባን አንስኦ አእዳው እንዘ ስፉሃት፣ እጅን ዘርግቶ መጸለይ። እጅን ዘርግቶ መጸለይ በኦርቶዶክሳዊ ሰው ጸሎት ውስጥ ከሚከናወኑ ክንውኖች መካከል አንዱ ነው። በአባቶቻችን መጻሕፍት በሌሊት አንስኡ እደዊክሙ በቤተ መቅደስ ወባርክዎ ለእግዚአብሔር፣ በሌሊት በቤተ መቅደስ እጆቻችሁን አንሱ እግዚአብሔርንም አመስግኑ ተብሎ ተጽፏል። መዝሙር 134። እጆቼን ወደ አንተ ዘረጋሁ ነፍሴም እንደ ምድረ በዳ አንተን ተጠማች ብለው የተናገሩበትም ጊዜ አለ። መዝሙር 143። የነቢዩ ዳዊትን መዝሙር ወስዶ ኢትዮጵያዊ ጻድቅ አባ ጊዮርጊስም በሌሊት አንሱ እደዊክሙ በቤተ መቅደስ ብሎ በሰዓታት ድርሰቱ ተናግሮታል። በጸሎት ጊዜ እደ ስጋችንን መዘርጋት ባንችል እንኳ እደ ልቦናችንን መዘርጋት ግድ ነው። ከጠላታችን ቢወረወርብን፣ ገደል ተራራ ቢናድብን እጃችንን ጋሻ አድርገን ራሳችን ለማዳን የምንሞክር አይደለምን? በነፍሳችንም እንዲሁ ነው። የውጭው ሳይሆን የውስጡን፣ የስጋችንን ሳይሆን የነፍሳችንን እጅ ራሳችንን ለማዳን እንዘረጋዋለን። የዓለም ሁሉ መምህር ቅዱስ ዮሐንስ እጆቻችን ከእግሮቻችን ጋር ከሰይጣን ጋር ለመመካከት ያስፈልጉናል። እጆቻችንም ያልኩት የስጋ እጆቻችን አይደለም የነፍሳችን እጆች ነው እንጂ ማለቱ ስለዚህ ነው። ተግሳጽ 5። እግራችን ካልሮጠልን እጃችን ካልጋረደን እንዴት እናመልጣለን? የተዘጋጀ አርበኛ ጋሻውን ከልሎ በሰይፉ ተከላክሎ ይድናል። ያልተዘጋጀ አርበኛ ግን እጁን ከልሎ መዳን ይገባዋል። እኛም ወጣንያን በእግራችን ቆመን እጃችንን ዘርግተን ብንጸልይ መልካም ነው። እንደ ተዘጋጀ አርበኛ ማለትም እንደ ዳንኤል ለአንበሳ፣ እንደ ሰለስቱ ደቂቅ በእሳት ስንጣል፣ እንደ ጴጥሮስም ወህኒ ስንወረወር፣ እንደ ጳውሎስ በሕሙማን መካከል ስንሆን እጃችንን መዘርጋት በእግራችን ቀጥ ብሎ መቆም አይጠበቅብንም። በሁኔታዎች ሁሉ እግዚአብሔር ማሰብ እንችላለንና። በተጨማሪም እጅን ዘርግቶ መጸለይ ትርጉሙ ምንድን ነው ያሉ እንደሆነ አንደኛ መማረክ ነው። በጦር ሜዳ የተሸነፈ ሰው እጅ ስጥ ይባላል። እጁን የሰጠ ተዋጊም በደህና የመኖር እድል አለው። እኛ እጃችንን አንስተን በምንጸልይበት ጊዜ ለእግዚአብሔር በፍቅር መማረካችን የሚታወቅበት መንገድ ነው። ሌላው እጅን ዘርግቶ መጸለይ ከዓለም የመውጣት ፍላጎት ነው። ዓለም በባህር ትመሰላለች። በዓለም መስጠም በጀመርን ጊዜ እጃችንን ዘርግተን ወደ እግዚአብሔር መጸለይ የግድ ነው። ወደ ዓለም ያመጣን ጌታ በዓለም ሳለን ካልጠበቀን በቀር ሌላ በምን ልናመልጥ እንችላለን? ቅዱስ ጴጥሮስ ጌታ ሆይ አድነኝ ብሎ ከጸለየ በኋላ እጁን መዘርጋቱ ጌታ እጁን ዘርግቶ እንዲያወጣው ሆኗል። ማቴዎስ 14። በእኛ ዘንድ ያለውን ድውየ ሕሊናነት ለማራቅ በጌታችን ፊት በቀረብን ጊዜ የአምላካችን ትእዛዙ ይህች ናት፣ እጅህን ዘርጋ የምትል ናት። ማቴዎስ 12። እኛም እጃችን የዘረጋን እንደሆነ እደ ልቦናችን እደ ቃላችን ደና ትሆንልናለችና በእግዚአብሔር ፊት እጅን መዘርጋት ከብዙ ነገር ለመውጣት የሚያግዝ ነው። በገሊላ ባህር መስጠም በጀመርን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እጁን ዘርግቶ የያዛት እጅ የኛ እጅ ናት። ማቴዎስ 14:31። ንዳድ ታማ በተኛችው በጴጥሮስ አማት ቤት ገብቶ እጁን ዘርግቶ የያዛት የቤተ ክርስቲያንን እጅ ነው። ማርቆስ 1:31። ከሞት የተነሳችው የጣቢታስ እጅ የማን እጅ ሆነና ነው? የኛ እጅ ነው። እጁን ዘርግቶ የማይጸልይ ሰው እግዚአብሔር እጁን ይዞ ከችግር ሁሉ እንዲያወጣው አልፈቀደም ማለት ነው። እጁን እንዲዘረጋልን አስቀድመን እጃችን ወደ እርሱ እንዘረጋለን። የእግዚአብሔርን እጅ በእጃችን ላይ እናገኛታለን። ነቢዩ በእግዚአብሔር ፊት በዘመረ ጊዜ እጆቼን ወደ አንተ ዘረጋሁ፣ ነፍሴም አንተን ተጠማች አለ። መዝሙር 88 ቁጥር 9፣ መዝሙር 143 ቁጥር 6። እግዚአብሔርን የተጠማች ነፍስ ሁሉ እጆቿን ወደ እግዚአብሔር ሳታነሳ እንዴት ትዘምራለች? እጅ ለነገር ያግዛል እንዲሉ እጅን መዘርጋት ሁሉን ትቶ እግዚአብሔርን ለመያዝ የሚደረግ ጥረትን ያሳያል። በተጨማሪም እጅን አንስቶ መጸለይ በውስጥም በውጭም በስውርና በገሃድ በሰራነው ኃጢአት ላይ መፍረድን ያሳያል። በነህምያ መጽሐፍ ውስጥ እንደገና ብታደርጉት እጅን አነሳባችኋለሁ አልኳቸው የሚለው እጣላችኋለሁ፣ እቀጣችኋለሁ ለማለት የተነገረ ነው። ነህምያ 13 ቁጥር 21። እኛም እጃችንን ዘርግተን በጸለይን ጊዜ በኃጢአት ላይ እየተበረታታንባት ነው ማለት ነው። ኃጢአት የሚያሰሩንን አጋንንት ለመቅጣት የሚነሳ እጅ ነው እንጂ እንዲሁ ዝም ብሎ አይደለም። በቤተ ክርስቲያን ትውፊት ቅዱሳን በሚሳሉበት ጊዜ እጃቸውን ዘርግተው ይታያሉ። አጋንንትን ሲዋጉ በነበረ ጊዜ እንዴት ባለ ጦርነት ድል እንዳደረጉ ለማመልከት ነው። ሶስተኛው እጅን መዘርጋት ትርጓሜው ወይም ደግሞ የምናየው ከክርስቶስ ጋር አብረን መሰቀላችንን ለመግለጽ ነው። ክርስቲያን የሆነ ሁሉ ከክርስቶስ ጋር አብሮ የሞተ እንደሆነ ከክርስቶስ ጋር የመነሳት ዕድል አለው። ክርስቶስን በሞቱ ያልመሰሉት በሕይወቱ ሊመስሉት አይችሉም። ለጸሎት በምንቆምበት ጊዜ እጃችንን ወደ ላይ ስንዘረጋው የመስቀል ምልክት ይታይብናል። ለጊዜው ለአጋንንት የምናስፈራ እንሆናለን። በውስጣችን ግን ክርስቶስን እንመስለዋለን። ስለ እኔ እጅህን ዘርግተህ በመስቀል ላይ ዋጋ ከፍለህልኛል ማለታችን ነው። እስራኤል አማሌቅን ድል እንዲነሳ ሙሴ እጁን በክርስቶስ አምሳል ዘርግቶ አለ። አሮንና ሆርም በጌታ መስቀል ቀኝና ግራ እንደተሰቀሉት ወንበዴዎች ሆነው በሙሴ ቀኝና ግራ ነበሩ። የእስራኤል የኃይላቸው ምንጭ ይህ የሙሴ እጅ ማንሳት ነው። ዘጸአት 17:12። ክርስቶስ ሳይሰቀል የነበረው ሙሴ ዕለተ ስቅለትን ነገረ መስቀልን ተስፋ አደረጋት። ሕዝቡም የተሰቀለውን ክርስቶስን አምሳል መርገፍ ሆኖ በመጣው በሙሴ እጅ መዘርጋት ፀሐይ እስኪገባ ድረስ ጠላቶቻቸውን አሳደው ጨረሱ። እኛ ግን ከዚህ ይልቅ ክርስቶስ ተሰቅሎ ሁልጊዜ በጸሎት ስፍራዎቻችን ይታየናልና ከእርሱ ጋር እንደተሰቀልን ሆነን እንኖር ዘንድ እጃችንን በመስቀል አንጻር እናነሳለን። ስቅለተ ሥጋውን አስበን ዕደ ሥጋችንን ማንሳታችን ለስቅለተ ሕሊና የሚረዳን ስለሆነ ነው። ስቅለተ ሕሊና ለሌለው ሰው ኃጢአትን አሸንፎ መንገስ አይቻለውም። መጨረሻ የምናየው እጅን ከመዘርጋት ጋር ያለው ትርጓሜ ለተወክፎተ መንግሥተ ሰማያት። መንግሥተ ሰማያት ከእግዚአብሔር የምንቀበላት መልካም ስጦታ ናት። ከመቀበል በፊት የሚቀድሙ መለመን፣ መፈለግ፣ በር ማንኳኳት የሚባሉ ደረጃዎች አሉ። የሚለምን ሰው እጁን ዘርግቶ እንዲለምን እኛም ትምጻእ መንግሥትከ ስንል እጃችንን መዘርጋታችን የምትሰጠንን መንግሥተ ሰማያትን ለመቀበል ነው። ጌታ የሚሰጣቸውን ይቀበሉ ዘንድ እጅህን ዘርጋ የተባሉ አሉ። መዳንንም ከእርሱ እጅ ተቀብለዋል። እጃቸውን ዘርግተው በፈቃዳቸው ልብሱን ዘርፍ ወይም የልብሱን ዘርፍ በመያዛቸውም ምሕረት የተገባቻቸው ብዙ ናቸው። እጃችን የምንዘረጋው መንግስቱ እንድትሰጠን ነው። ወደ ዕፀ በለስ የዘረጋነውን እጃችንን ወደ እግዚአብሔር እንዘረጋዋለን። የመድኃኔዓለም ፈቃዱ ሆኖልን ለዛሬም ሶስት ነጥቦችን አይተናል። ከጸሎት ቅድመ ዝግጅት ጋር በተያያዘ ስግደት የሚለውን አየን። ከዚያ ደግሞ ፊትን ወደ ምስራቅ መመለስ፣ ፊትን ወደ ምስራቅ መመለስ ለሚባለው ደግሞ ምስራቅ የሚባለው ራሱን የቻለ ፍቻ አለው።
እግዚአብሔር የሚገኝበት ቦታ ስለሆነ ነው። ገነት መንግስተ ሰማያት የሚገኙት በምስራቅ ስለሆነ ነው። የአዳም ጥንተ ቦታው በምስራቅ ስለሆነ ነው። ጌታ ያረገውና ዳግመኛ የሚመጣው በምስራቅ ስለሆነ ነው። በወንጌል ማመንን የሚገልጽ ምስጢር ያለው ነው ብለን አየን። ከዚያ ደግሞ መጨረሻ ያየነው አሁን እጅን ዘርግቶ መጸለይ የሚለውም ደግሞ እጅን ዘርግቶ መጸለይ መማረክ ነው። ከዓለም የመውጣት ፍላጎት ነው። ከክርስቶስ ጋር አብረን መሰቀላችንን ለመግለጽ ነው። ለተወክፎተ መንግስተ ሰማያት ነው የሚሉትን ነጥቦች አምላካችን በደግነቱ ብዛት ነገረን፣ አስተማረን። የመጨረሻው ክፍላችን ደግሞ ሌሎች ከዚሁ ጋር ልናያቸው የሚያስፈልጉ ከጸሎታችን ጋር አብረን ተባብረን የምናደርጋቸው ማለት ነው። አንድም ቅድመ ዝግጅት፣ ኋላም ጸሎቱን ስናደርግ ራሱ ከዚያው ጋር የተሰሩ ስርዓቶች ስለሆኑ በፍትሐ ነገሥትም የተገለጹ ስለሆኑ እነዚህን ነው እንግዲህ እያብራራን አባቶቻችን አንድም እያሉ እየፈቱ በዚህ መልኩ ግልጽ ባለ ሁኔታ ቅድስት ቤተክርስቲያናችን ይህች ስንዱ እመቤት ከንጹህ ምንጯ እየነገረችን እያስተማረችን ያለውን ትምህርታችንን ይኸው እየተከታተልን ያለ ነው። እንቀጥላለን። ዓይናችንን ወደ ሰማይ አንስቶ መጸለይ፣ ፊትን ማማተብ ራሱ ምንድን ነው የሚለውና ዓይናችን ስለምንድን ነው ወደ ላይ የምናየው የሚሉትን እነዚህንም ነው በስፋት የምናያቸው አሉ። አንብ ማንባት ደግሞ እንደሚገባም እነዚህንም ደግሞ አምላካችን በፈቃዱ በቀጣዩ በመጨረሻው ክፍላችን የምናየው የጸሎት ትምህርታችን ነው። መቼስ በተለያየ መልኩ እነዚህን ጉዳዮች ከዚህ እንደዚህ ሰፋ ባይልም ከዚህም ቀደም ወደ እናንተ አድርሰነው ነበረ። አሁን ግን በበለጠ ሁላችንም እየተረዳን መቼስ አንድን ነገር ካልተማሩ ማወቅ ካላወቁ መጽደቅ የለም ብለውናል አባቶቻችን። ያመንነውን እያወቅን ያወቅነውን እየመሰከርን በልባችን እግዚአብሔር የገለጸልንን በአፋችን እየመሰከርን የምንኖርበት ሙሉ እምነት እንዲኖረን ነው። እነዚህን ነገሮች ከብዙ በጥቂቱ ከሙሉ በከፊሉ መጽሐፍት ምንጮች አድርገን ወደ ልባችን እንዲያደርስልን ደጅ እየጠናን የምንከታተለውና እያንዳንዱ ነገር ይኸው እንደምታዩት መጽሐፍ ቅዱሳዊ ትርጉም ያለው ነውና ትርጉም ኖሮት ደግሞ ስናደርገው ምንም ሌላ ቦታ መሄድ የማያስፈልገን ምንም ሌላ ሰው ሊነግረን የማያስፈልገን መሆናችንን ቤተክርስቲያናችን እንደው ሰው ቀረብ ብሎ ስለማያት ነው እንጂ ትምህርቶቿ ሞልተው ተርፈው ለሌላው የሚዳረሱ እንኳንም በዚች በነጻች በጎላች በተረዳች በአንዲቷ የኦርቶዶክስ ተዋሕዶ ቤተክርስቲያን አኖርከኝ ተብሎ ምስክር እየተሰጠላት በእውነት በጽናት እንድንኖርባት የሚያሳስቡ መልእክቶቿን ትምህርቶቿን ነው ያው ሁላችንም ቀረብ ብለን መስማት እንደሚገባንም በማስተዋል እንድንከታተል ይህንኑ መልእክት የምናስተላልፈው። በውስጡ ያለን እንኳን በውጭ አይደለም በውስጥ ያለን ሰዎች እንኳን በኦርቶዶክስ እምነት ተዋሕዶ እምነት ስር ነኝ የምንል እንኳን እንደው አንኳር አንኳር የሆነውን መሰረታዊ መሰረታዊ ጉዳዩን እንኳን ማወቅ የሚገባንን ነው። መቼስ እኛም እንደዚሁ አለፍ አለፍ እያልን የምናደርሰውና እነዚህ ነገሮች እንደው ትንሽ መግደርደሪያም ስለሚሆኑን እያወቅንም ስንማር ደግሞ የበለጠ ደስ እያለን እያንዳንዱ ነገር ትርጉም ያለው እንደሆነ ንዋያተ ቅድሳቱ ትርጉም አለው፣ ቤተ ክርስቲያኑ ትርጉም አለው፣ ምን ጉልላቱ ትርጉም አለው፣ እኛ ራሳችን አፈጣጠራችን ስንቱ ነገር ይነገራል። ይሄ ሁሉ ነገር መጽሐፍ ቅዱሳዊና አባቶቻችን በመንፈስ ተመርተው የነገሩን በምስጢር አርቅቀው ለሁላችንም የሰጡን ስላለ ዋናው ልብን ከፍቶ በመልካምና በበጎ ሕሊና ሆኖ ሰምቶ እንድኖርበት እርዳኝ፣ ከሳሽ ወቃሽ ፈራጅ እንዳይሆንብኝ በልቦና የጽላት ጻፍልኝ እባክህ መድኃኔዓለም እያሉ በትህትና በትዕግስት ሆኖ ሰምቶ የራስን መዳን እየፈጸሙ ፍቅሩን እያሰቡ መኖር ነው እንግዲህ ለሁላችንም የሚበጀን። የቀረው መቼስ በተለያየ መልኩ የምንሰማቸው ፈተናዎች ጊዜና እግዚአብሔር በራሱ ጊዜ የሚፈታቸው ናቸው። ቅድስት ቤተክርስቲያናችን ለሁሉም ነገር ስርዓት አላት። በስርዓት ሁሉን ታስተካክላለች፣ ትመራለች። ይህንን ደግሞ የሚመሩ የሚያስተካክሉ በዚያም ጉዳይ የተሾሙ አባቶች ስላሉ በዚያ ለእነሱ እንተዋለን። እኛ በዚህ እንዳንወድቅ ስለ ራሳችን ድነት እንጸልያለን። በዚህ መልኩም ደግሞ የተፈተኑ ካሉ ስለ እነሱ እንጸልያለን። አምላካችን በእውነት የምንሰማውን ጆሮን ጭው የሚያደርገውን በተለያየ መልኩ በሀገራችንም በውጭውም ዓለም በተለያየ መልኩ ነገ ማናውቅም እንደምንሰማ ብዙ ብዙ ነገር አለ። ብቻ ስለ ራሳችን እንወቅ። መጀመሪያ እኛ እግዚአብሔር እናውቀዋለን ወይ? ከባቴ አበሳ የኛ የተሸፈነልን ብዙ ነገር ስላለ ስለ ራሳችን እያሰብን የቀረውን ደግሞ እሱ በራሱ ጊዜ እንዲፈታው ነው እንጂ ያወቅንም እየመሰለን ባላወቅነውም ነገር ድንጋይ አንስተን እየወረወርን ከእናንተ ውስጥ ኃጢአት የሌለባት ሰው ቢኖር በድንጋይ ይውገራት እንደተባለችው ያቺ ሴት አዎ ኃጢአት የለብኝም እኔ ምንም ችግር የለብኝም ብለን ድንጋይ የምናነሳ ከሆነ እንግዲህ መቼስ ራሳችን ራሳችንን ስለምናውቅ ለእግዚአብሔርም የተገለጥን ስለሆነ ሁሉን ለሱ እንተወዋለን።
እኛ ግን በራሳችን ግን መዳን ለሚገኝበት፣ ሕይወት ለሚገኝበት፣ በረከትና ጸጋ ለሚገኝበት፣ እርሱን አምላካችን ለምናገኝበት ዓይናችንን ከመስቀሉ ልባችንን ከቃሉ ሕይወታችንንም አንደበታችንም ከጸሎት ከምስጋና እንዳያርቅብን እየተማጸንን ነው። እሱ የወደደልን የፈቀደልን ቀሪ ጊዜ እንደምንሻገር አምነን ከእሱ ጋር መጓዝ ያለብን። በዚህ መልኩ ቤተክርስቲያን በተለያየ መልኩ የማይገባ ነገር የሚያደርጉ ስርዓት የሚያፋልሱ ሰዎች እንኳ ብናይ ነው አንድም ስለ ድካማቸው እንጸልያለን። በሌላ መልኩ ደግሞ ስርዓት ያላት ቤተክርስቲያን ስለሆነች ይህንንም ስርዓት ደግሞ እንዲያስጠብቁ የተሾሙ ስላሉ ለእነሱ ኃላፊነቱን ሰጥተን ከኛ ከልጅነት የሚጠበቅብን ቅድስት ቤተክርስቲያናችንን ከተለያየ ፈተና በእውነት እሱ አምላካችን እንዲጠብቅልን እኛንም አትፍረዱ እንዳይፈረድባችሁ ስለተባለ በማይገባ ነገር እንዳንፈርድ ሁልጊዜም በራሳችን እየፈረድን መልካም የሆነውን ነገር ከእሱ ከአምላካችን መጠበቅ ነው ያለብን። እሱ ያውቃል፣ እሱ ያጸደዋል። ማጽዳት ያለበት ነገር ካለ መድኃኔዓለም ያጸደዋል፣ ያስተካክለዋል። እኛ ግን ለእሱ ለአምላካችን የተመቸን እንድንሆን ነው። እንዲህ አድርግልን እንዲህ አድርግልን ብሎ የሚለምን እግዚአብሔር ወይ እንዲፍረድልኝ እንዲቸግሮኛል ብሎ የሚለምን ሰው መጀመሪያ እሱ ከእግዚአብሔር ጋር ነው፣ እኔ ከእግዚአብሔር ጋር ነኝ ወይ ብሎ ራሱ መጠየቅ አለበት። እሱ የሚወደውን ስራ ሳናደርግ እሱ አምላካችን የፈቀደልንን አታድርጉ የተባልነውን እያደረግን አድርጉ የተባልነውን ሳናደርግ እየቀረን እንዲህ አድርግልን ማለት በእውነት ሁሉም በሚያውቀው በእግዚአብሔር ፊት ልብና ኩላሊትን መርምሮ በሱ ፊት የተገለጠ ሁሉ ነገራችን እያለ ቤተክርስቲያኒቷንም ደግሞ ለሰዳቢ አሳልፎ መስጠትም አግባብ አይደለም በእውነት። ስለዚህ ቅድስት ቤተክርስቲያናችን ምንም ምንም ብትሆን አትረክስም። ምንም ምንም ብትሆን ስርዓቷና ሕጓ ተጠብቆ ያለ ነው። እኛ ስርዓቱን አፈረስን ማለት፣ እኛ ጣስነው ማለት፣ እኛ እንደ ሕጉ እንደ ትእዛዙ አልተመላለስንም ማለት፣ እኛ የፈለግነውን ነገር ኃጢአት ሰርተን ቤተክርስቲያን ገባን ማለት ቤተክርስቲያን ከክብሯ አንዳችም ነገር ንቅንቅ አያደርጋትም። እኛን ቀድሳ እንደውም ትመልሰናለች። እኛ ባጠፋነው የምንቀጣው እኛው ራሳችን ናት። ሕጉ ስርዓቱ ግን ተጽፎልን በዚያ መልኩ ቤተክርስቲያን ለዘላለሙ የምትኖር ትሆናለች፣ ትኖራለች ማለት ነው። እስከ ዘላለሙ ምንም ነገር አትሆንም። እኛ ግን በማይገባ ነገር ተጠላልፈን አምላካችን የማይወደውን ነገር እንዳንሰራ፣ እንደው ለዩቱቡም ለተለያየ መልኩም እንደው ገበያ እንዳንሆን፣ ዞሮ ዞሮ እኛን ስናወራ የሚነቅፉን በርካታ ስላሉ ዲያብሎስም ለዚህ ደስተኛ ስለሆነ በዚህ ሁኔታ ጥንቃቄ እንድናደርግ ለማሳሰብ ያህል ነው። እንደው ባጭሩ ይሄን መልእክት ለማሳሰብ ወይም ደግሞ ለመናገር የወደድነው። አደራ በሰማይ አደራ በምድር የራሳችንን ነገር መጀመሪያ ጠንቅቀን እንወቅ። ከዛ የቀረውን ነገር እሱ ባወቀ ያስተካክለዋል። ለሱ ለመድኃኔዓለም ራሳችንን ግልጥ አድርገን ነግረን ወደ ንስሐ ወደ ሰማያዊ ማዕድ እንድንቀርብ ነው። ነገ የኛ አይደለም። ዛሬ መኖራችን እንዳንመለከት ነገ መጠራት አለ። ምን ሰርተህ ምን ሰርተሽ መጣሽ መባል አይቀርም። ከኃጢአቴ ሳታጠራ አትጥራኝ፣ ፈራጅ አታድርገኝ፣ አንተ በእኔ ላይ አልፈረድክም አይደል እንዳለችው ያቺ ሴት ማለት ነው። እሷ በእሷ ላይ አልፈረደባትም፣ እኔም አልፈርድብሽም ሂጂ እኔ የተባለችው እነዛ በድንጋይ ሊወግሯት የመጡ ሰዎች። እኛም ዛሬ ብዙ የሚፈረድብን ሆኖ ሳለ አልፈረደብንም አይደል? ሸፍኖልን የለም በቃ እንዲሁ እንደሸፈንከው አሁንም በማይገባኝ ሳልፈርድ በሃይማኖት ጸንቼ እባክህ አንተን እያወቅኩ እንድኖር መንግስትን ለመውረስ የሚያበቃ መልካም ስራ እንድሰራ እርዳኝ። በዚህ መልካም ነገር ጥመደኝ፣ ሌላውን ተውልኝ፣ የቀረውን አንተ ታስተካክለዋለህ ማለት ነው የሚያስፈልገን ለማለት ነው ባጭሩ። እግዚአብሔር አምላካችን አሁንም የቸርነቱ ስራ ይስራልን፣ የሰማነውን በልባችን ያሳድር፣ የደግነቱን ስራ ለሁላችንም ይስራልን። የኔንም የእናንተንም መጨረሻ ርርተ ሕሊና ርርተ ልቦና እመብርሃን ስሟን ጠርተን የማንጠግባት አፍጣኒተ ረድኤት አቁራሪተ መዓት ማህደረ መለኮት ቤዛዊተ ዓለም ድንግል ማርያም እንድታሳምርልን መውጣት መግባታችን እንድትጠብቅልን ፈቃዷ ይሁንልን። የቅዱሳኑ ሁሉ ረድኤትና በረከት ከሁላችን ጋር ይሁን። አሜን። ይቆየን። በክፍል 3 እንመለሳለን። ይህንን ማህደረ ተዋሕዶን የሚያደምጡ ሁሉ ለሚከታተሉ እንድታደርሱልን ከወዲሁ ለመጠቆም ነው። በድጋሚ አሁንም ይህን መልእክት ወደ እናንተ በስተመጨረሻው የምናደርሰው ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ በማምጣት አብሬያችሁ የነበርኩት ስርዓተ ቤተ ክርስቲያን ቅጽ 1 ሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህርና የባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢ 2015 ዓ.ም ጽፈውት ከነበረው መጽሐፍ ነው። በግሩም መልኩ ይህን ያገኘ ነው። መጽሐፍትን ያዙ ያዙ ያዙ፣ አደራ አደራ አደራ፣ መቼ እንደሚጠቅማችሁ አታውቁትምና በዚህ መልኩ መጽሐፍት ወደ እናንተ ስናደርስ እኛ ጋር ያሉትን እናንተም እንደምንም ብላችሁ እንድትይዟቸው ለመጠቆም ከወዲሁ እንወዳለን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር።
ሕዝባችንና ሀገራችንን በዓይነ ምሕረቱ ይመልከትልን። የኔንም የእናንተንም መውጣት መግባታችንን ጠብቆ በተበተንበት ቦታ ሁሉ ለክብር የሚያበቃ መልካም ስራ እንድንሰራና ለደገኛው ክብር ሁላችንም እንዲያበቃን አሁንም የቅዱሳን አምላክ ቸሩ መድኃኔዓለም በይቅርታው ብዛት ይደግፈን ይርዳን፣ ለዚያም ክብር ያድርሰን። አሜን። ይቆየን።